በቆዳው ዘርፍ ላይ በርካታ ወጣቶች እንዲሁም ደግሞ ባለሙያዎች ይሳተፋሉ። ነገር ግን ምን ያክል ውጤታማ ናቸው፣ ከዛስ ባለፈ ደግሞ ምን ያክል ኢትዮጵያን ለማስተዋወቅ ይሰራሉ የሚለው ሌላው ጥያቄ ነው። ዛሬ የማስተዋውቃችሁ ዲዛይነር በቦርሳ በተለይ ደግሞ በተለያዩ ቆዳ ውጤቶች በዓለም አቀፍ ደረጃ የተለያዩ ውድድሮች ላይ እየተሳተፈች ሀገሯን ማስተዋወቅ ላይ የምትገኝ ዲዛይነር ናት። ከእሷ ጋር ቆይታ አድርጌ ተሞክሮዋን ወደ እናንተ አደርሳለሁ። አብራችሁን ቆዩ።
Educational planning management ዲግሪ ነው። ሁለተኛ ዲግሪ ደግሞ masters special needs education ከአዲስ አበባ ዩኒቨርሲቲ ማለት ነው። ግን በአሁኑ ሰዓት ግን የዲዛይነር ነኝ። ቀደም ሲል በሌላ ሙያ ላይ ነበር የተሰማራሁት። ነገር ግን ውስጤ ያው እኔ በቃ ስዕል ከልጅነቴ ጀምሮ ስዕል ስለምስል በቃ ስዕል መሳል ስለሆነ ፍላጎቴ ስዕሉን ወደ product design ማምጣት አለብኝ ብዬ ወደ ቆዳው ዘርፍ ገባው ማለት ነው። ዲዛይን ሲባል መጀመሪያ idea ሽን፣ idea ው ደግሞ ለህብረተሰቡ አስተማሪ ሆኖ ማለፍ አለበት። አንድን ነገር inspire አድርጎሽ ዲዛይን ስታደርጊ የግዴታ ዝም ብሎ ሀሳባዊ ብቻ አይደለም የሚሆነው፣ በትክክልም በእርግጠኝነት ራሱን የሚመስል መሆን አለበት። Inspire ያደረገሽን ነገር product ኡ ላይም ታሳርፊዋለሽ፣ ለህብረተሰቡ ትምህርታዊ ነው። እንደዚህ በማድረግ I think
ያሉ የቆዳ ዲዛይነሮችም ደግሞ የተለያዩ ውጤቶችን የሚያመርቱ ባለሙያዎች የሚያሳዩት እንግዲህ ኢትዮጵያ ያለችበትን የቆዳ ኢንዱስትሪ ደረጃ ነው። እንግዲህ ሩት በተለያዩ ዓለም አቀፍ ውድድሮች ላይ ተሳትፋ ኢትዮጵያን የሚያስጠሩ የተለያዩ የፈጠራ ውጤቶችን ይዛ ቀርባለች። በተለይ ደግሞ በቆዳው ዘርፍ ኢትዮጵያ ያለችበትን ደረጃ ለማሳየት ሰፊ ርቀት ሄዳለች። እንግዲህ ኢትዮጵያ በቆዳ ኢንዱስትሪ ከፍተኛ ደረጃ ላይ እንድትደርስ የራሷን የሆነ አስተዋጽኦ እንደምታበረክትም ታምናለች።
በአፍሪካ ደረጃ ኮሜሳ ወይም ደግሞ አፍሪካ ቆዳና የቆዳ ውጤቶች ኢንስቲትዩት ባደረገው ውድድር በ2023 award አግኝቻለሁ ከአፍሪካ ማለት ነው። አሁንም ደግሞ ለ2024 ደግሞ ለሁለተኛ ጊዜ award ኡን አግኝቻለሁ ማለት ነው። አፍሪካ ፕሬዚደንቶች ስብሰባ ነበረ ኮሜሳ ያዘጋጀው በትልቁ። የኬንያ ፕሬዚደንት፣ የብሩንዲ ፕሬዚደንት እና የዛምቢያ ፕሬዚደንት ለሶስተኛ ጊዜ ደግሞ ድጋሚ award ሰጡኝ ማለት ነው። ይህ ደግሞ ለመጀመሪያ ጊዜ በአፍሪካ ውስጥ በዲዛይን ተወዳድረን ከዓለም አቀፉ ጋር ወደ ዓለም አቀፍ ደረጃ መድረሳችንን የሚያሳይ ስለሆነ ለማበረታታት ለሶስተኛ ጊዜ award ሰጥተው ሲመጣ ምንድነው focus ኤ እንዳልኩሽ አፍሪካዊ story ያለው አፍሪካዊ ዲዛይን ከኢትዮጵያ ጋር የተገናኘ ከሁሉም ሀገር ጋር ከአፍሪካ ጋር ብዬ ነው የወሰንኩት። 2023 ያሸነፍኩት አሁን ለምሳሌ diversity bag ነው የሚለው፣ ልዩነታችን ውበት እንደሆነ ለማስተማር ነው diversity bag ብዬ የተወዳደርኩበት ማለት ነው። የ2024ቱ ደግሞ Nile perch ነው inspire ያደረገኝ። Nile perch ም ደግሞ ዋናው አፍሪካዊ ነው፣ ከአፍሪካ የተገኘ አሳ ነው። እንደውም የሚባለው አንዳንድ ጥናቶች ኢትዮጵያዊም ነው የሚባል ነገር አለ። እና ዋናው ነገር አሳ አፍሪካዊ ስለሆነ ነው story ውን የወሰድኩት።
Target በቃ ባይሆን መልካም ነው። Training ላይ focus on design፣ አገራዊ አፍሪካዊ የሆነ ነገር የራሳችንን እንድንሰራ ክፍተት አለ። ትልቁ አላማ አሁን training center ለማቋቋም ማለት ነው። Focus design ላይ፣ ስፌት ማይሰፉ ማለት ሳይሆን ዲዛይን ላይ የዲዛይነሮች training ለመክፈት already ሙከራ ላይ ነኝ፣ መንገድ ላይ ነኝ ማለት ነው። አገራችን ቆንጆ ቆዳ አላት አይደለ? ጥሩ ጥሩ ቆዳ፣ ተፈላጊ ቆዳዎች አሉ። ታዲያ አሁንም መንግስት ሆነ እኛ ሁላችንም ዲዛይነሮች ተረባርበን ዲዛይኖቻችንን designer training ላይ focus በደንብ ልንሰራ ይገባል። ያ ለምንድን ነው የሚጠቅመው? ያ ያለንን ቆዳ በትክክል attractive አድርገን ከሰራነው የውጭ ምንዛሪ ይመጣል ማለት ነው። ኤክስፖርት የማድረግ አቅማችንን እናሳድጋለን ማለት ነው። ዲዛይነሮች ሁላችንም እዚህ ላይ ተጠምደን በትክክል ከሰራን ማለት ነው። ኤክስፖርት አድርገን ደግሞ አገራችን ምንዛሪ ካገኘች ደግሞ why not sector ኡም እየሰፋ ይሄዳል። Tannery ዎች እየተስፋፉ ይሄዳሉ። አሁን እየተዳከሙ ባሉበት ሁኔታ እየተስፋፉ ይሄዳሉ እና ይሄ አስተዋጽኦ ደግሞ ለመንግስት ብቻ የሚታየው ሳይሆን በተለይ እኛ ዲዛይነሮች፣ ማሰልጠኛ ተቋማት በቃ እነሱ በቃ focus ኢትዮጵያዊ አፍሪካዊ የሆነ ነገር እንድንሰራና የውጭ ምንዛሪ ውጭ ያሉትን የእኛን ምርት እንዲወስዱ attract እንድናደርጋቸው የእኛ አገርኛን ነገር focus እናድርግ ነው የምለው።